ማንም ሰው ሳይረዳኝ አንቺን መናፈቄ ደህና አድርጎ ጎዳኝ። ኧረ በከተማው ጭራሽ በአገሩ ከኔና አንቺ በቀር እነማን ነበሩ? ከኔና አንቺ በቀር እነማን ነበሩ? ዛፍ ጥላ ስር ያስጀምራል ይሰር ስንነጋገር ከቶ እነማን ሰሙ? ቀረጻ ያስጀምራል። ስንነጋገር ከቶ እነማን ሰሙ? ስንነጋገር ተረስቶሽ እንደሆነ ላስታውስሽ ያን ጊዜ።
በነፃ የምትገለገለው ነገር ምን ሊሆን ይችላል? የምትገለገለው ነገር ምን ሊሆን ይችላል? በነፃ አፍሪካ ውስጥ በነፃ እግዚአብሔር ያሳያችሁ። ከፍለን እኮ የለም እኮ። እሺ አየር ነው እንግዲህ ሁለተኛው። አንደኛው አየር ነው። በነፃ የምትገለገለው ነገር ምን ሊሆን ይችላል? ሁለተኛው ፀሐይ ነው። እግዚአብሔር ይመስገን እስካሁን ሰው ሰራሽ ነገር የለም። እስቲ በነፃ የምትገለገለው ነገር ምን ሊሆን ይችላል? ሶስተኛው የእናት ጡት ነው። የእናት ጡት ነው። የእናት ጡት፣ የእናት ጡት ነው። ኦይ በነፃ የምትገለገል መሽናት ነው። በነፃ የምትገለገለው ነገር ምን ሊሆን ይችላል? አራተኛው ሽንት ቤት።
ትሰማለህ? ከዚህ በኋላ በዛ መስመር ላይ እናንተ ባገኛችሁ እንደምጨርስላችሁና ንገረው። እሺ ለዛ ጓደኛ ማን ነው?
እሺ ምን ይዘሽልን መጣሽ?
እግርና እጅ።
ግብር በእንግሊዘኛ ምንድን ነው?
ግብር በእንግሊዘኛ ባት።
ባት። እሺ ግብረ ስጋስ?
ግብረ ስጋ sexual።
ምን ነው አንቺ?
ግን ግብር አለው እኮ አይደል? ቅድም ባት ብለን ታዲያ እንዴት ሆኖ ነው?
ያ ግብረ ስጋና ግብረ ስጋ እንትን ስለሆነ sexual እንትን ስለሆነ ያ።
አንድ ጊዜ ወታደር ነበር። ሁሉ ጊዜ ፖሌም ቆጠራ የሚባል አለ። ፖሌም ቆጠራ የሚባል ላይ መጨረሻ የምነሳው እኔ ነኝ። ከዚያ መጨረሻ አንድ ቀን ኮሎኔሉ አየኝና ና አለኝ። አቤት ኮሎኔል አልኩት። ሂድና 10 አለቃ ጠርተና ስለኝ ብፈልግ ብፈልግ 10 አለቃ ሳጣ 10 ወታደር ስፖርት እየሰሩ ኑ አልኳቸው። ምንድን ነው ስሉኝ ኮሎኔሉ እየጠራቸው አስሩንም ይዤ ድብ ድብ ብለን ሄድን። አንኳኳና ይኸው ኮሎኔል ጠራው ስል ሲወጣ 10 ነው። አንተ 10 አለቃ ጌቾል ጥራ እኮ ነው ያልኩህ ስል ድፍኑን ሳጣ ዝርዝሩን
እንዴት ነበረ እስኪ መጀመሪያ አካባቢ ላይ በተለይ መጀመሪያዎቹ ጊዜያት ላይ ወደ ጥበቡ ኢንዱስትሪ ለመምጣት አልጋ ባልጋ ነው የነበረው ሁኔታ? እንዴት ወደ ጥበቡ መጣሽ?
እንቺንካንካንቺንካንቺንካንካንቺንካን።
ቴዎድሮስ ሞከረ፣ እጅ እየቆራረጠ እየገደለ ገደል ገደል እየከተተ ኢትዮጵያን ሞከረ። እንግሊዞች መጥቶ አፈር ድቤ ያበሉት፣ ራሱን ገደለ። React እያደረኩ ነው። በእናትህ ጣልቃ አትግባ።
አይ በቃ ከይቅርታ ጋር ዝም ብለህ እየረበሽክ ነው። አይ
ምንም እየረበሽኩ አይደለም። አይ ይኸውልህ ያንተ ስላልተመቸ ነው idea። እንደዚህ አትበለኛ ሰለሞን።
Sorry በቃ
ልጨርስ።
በቃ ምክንያቱም ከአጀንዳ ወጥተህ
የተሰራ ይኸውልህ የተሰራ የኢትዮጵያ አሰራር እኔ ስናገር ከርዕስ ውጭ ነው የሚሆነው አይደለም።
የሚባል ነገር አለ። ዝም ብሎ
ሌሎቹ ሲናገሩ ከርዕስ ውጭ አይደለም።
ለእሳቸው ልከራከር አልክ፣ ጨረስክ።
አልጨረስኩም፣ አልጨረስኩም፣ አልጨረስኩም ሰለሞን።
አልጨረስኩም።
My God.
ኢትዮጵያ የተሰራችበት ሂደት ለምሳሌ ኢትዮጵያ ስትሰራ ምን በጉልበት ነው የምንነጥቀው?
አይደለ? አይ በጉልበት አይደል። ቆይ ቆይ፣ ቁጭ በል አንተ፣ ቁጭ በል አንተ።
አገባህም፣ ቁጭ በል።
እኔ
ባለቤትሽና አንቺ የሰርጋችሁ ዕለት ማታ ምን አደረጋችሁ? እኖናዲ ቆይቶ ነው የገባሽ።
አይቀየርም።
ቆይ በምን ይቀየር? እነሱ ጋር ልሂድ፣ ከዛ ወደ አንቺ ይምጣ። መጨረሻ ላይ ጥሩ ውስኪ ቤት ተዝናንታችኋል። ይሄ መልስ ሲሆን
እንግዲህ ቤት ከገባን በኋላ ምልሽ ማንም ሰው የሚያደርገውን ነገር ታደርጊ ትችያለሽ።
ለምሳሌ ምንድን ነው? ማንም ሰው ምንድን ነው ለምሳሌ?
እኮ ምልሽ ያው ጥያቄው ግራ የሚያጋባ
ግራ የሚያጋባ ግን አደረግን ብለሽ የምታስታውሽው እሱ የሚያስታውሰው ነገር ማንም ሰው የሚያደርገው ደስ ይለኛል።
ያው እኮ እሱ ነው መልስ ሊሆን የሚችለው።
ስለዚህ የትኛው ይሁን?
ያው እሱ መልስ ይሆንልኝ።
ማንም ሰው የሚያደርገውን
ምልሽ በቃ ቤት ገባን፣ ያው ዞሮ ዞሮ መተኛት ነው።
የኢትዮጵያ ምክትል ጠቅላይ ሚኒስትር ቢሞቱ ማን ጠቅላይ ሚኒስትር የሚሆን ይመስልሻል?
እኔ እንጃ።
አንቺ ግን ታዘብኩሽ።
ምናልባት ብርሃኑ ነጋ።
አቤት አቤት አቤት! ሰው መሸወድ አይችልም እንዴ? ተሸወድኩ።
በህይወቴ ምን እንደማደርግ ወስኛለሁ። አቀንቃኝነቱን ታውቀው? አዎ፣ እሱን ትቼዋለሁ። አሁን ገጣሚ ነው የምሆነው። ምን? ጭንቀትና ፍንጭት፣ ውበትና ኩርንችት ከተራራው ማዶ።
ኧረ በፈጠረ አቁም፣ አቁም።
ምን ነው አልተመቸም እንዴ? አሪፍ ነው። ከዚህ በኋላ የሙሉ ጊዜ ገጣሚ ነው የምሆነው።
ጥሩ ነው፣ መልካም ነው። ግን ዝም ብለህ አንድ ዲግሪ ያዝ። ዝም ብለህ ዲግሪ ያዝ።
ይህ ስግብግብ ጁንታ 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 ጁንታ
ለምንድን ነው ጀዋር የምትወዱት? ብር ጨምርላችኋለሁ። ንገረኝ። ለምን?
80 ይኸውልህ 75።
ጨመረልህ።
እሺ አንተ
ቆይ ንገረኛ፣ ለምን ጀዋርን እንደምትወድ።
እዛ በኋላ አታድርገው።
ስራ ቆንጆ ስራ ነው የሚሰራው እሱ። እንወዳለን። እግዚአብሔር ይፍታ እሱ።
አሜን።
በጣም እንወዳለን።
በሲዳመኛ
Sidaama ninke lowontanni banxeemmosi Maganu tirosi noowa Jawaari እንወዳለን banxeemmosi።
ኦሮሚያ ትችላላችሁ? ኦሮሚያ ትችላላችሁ? ኦሮሚያ ትችላላችሁ?
አንችልም።
ተለማመዱ። የምር።
አንተ እስቲ
ምን ያህል ፊልሞች ሰራ እስካሁን?
30፣ 40፣ 50፣ 60፣ 70፣ 80፣ 90።
መሬት ላይ ነው አልጋ ላይ ነው የምተኛው?
ይሄ ደግሞ ምን ማለት ነው? ለምን ጠየቅሽኝ?
አይ መሬት መንቀጥቀጥ ስለምፈራ ነው።
ታዲያ ይሄ ምን ችግር አለው? አልጋው በደንብ አንቆጠ
ወንዶች ማለት ነው ከነሱ ቁመት በላይ ከሆነች ሴት ጋር ግንኙነት ሲጀምሩ ወይም ሴቶች ከነሱ ቁመት በታች ከሆነ ወንድ ጋር ግንኙነት ሲጀምሩ ግንኙነታቸው ለረጅም ጊዜ አይቆይም። ለምን እንደሆነ ታውቃላችሁ? አታውቁ። ለምን መሰላችሁ? ምክንያቱም ወንዶች በተፈጥሮ ማለት ነው ዝቅ ብለው ሴቶች ሲያዩ፣ ሲንከባከቡ፣ ሲኮተኩቱ፣ ፍቅር ሲሰጡ ነው ደስ የሚላቸው። ሴቶች ደግሞ ቀና ብሎ ሲያዩዋቸው፣ ተንጠራርተው ሲያቅፏቸው፣ ተንጠራርተው ሲስሟቸው ነው ደስ የሚላቸው። እንደዚህ ካልሆነ ግን ግንኙነታቸው ለብዙ ጊዜ አይቆይም። ለምን? Second law of thermodynamic ን አያሟላም፣ ይቃር
ኢትዮጵያ ንግድ ባንክ የማን ባንክ ነው የሚባለው? እንደው አይታወቅም እንደ ይሄ የአንድ ብሔር ሆኖ ነው የሚቆጠረው። እንደዛ ነው የሚታወቀው። ትምህርት ሚኒስቴር የማን ነው?
የትኛው ብሔር? ግልጽ ያልኩት
አሁን ለምሳሌ ትምህርት ሚኒስቴር የአማራ ነው የሚባለው።
አብይን እኔ የማየው እንደ አንድ ሳያስበው ሎተሪ ደርሶት ጠጥቶ ሰክሮ አባክኖ ድሃ እንደሆነ ግለሰብ ነው የምቆጥረው።
ቆይ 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 ቴዲ ቆይ ብያለሁ። ምን ሆነሃል? ቆይ አንተ ጭንቅላትን እየተጠቀምክበት አይደለም እንዴ?
አብይ እውነት በአንተ አንደበት የሚወራ ሰው ነው?
ምንድን ነው የምትለው? አንተ ጥሩ አይደለም የምትለው ምኑን ነው? ዞር በል ከዚህ። በቃ ሂዳ። እና ምንድን ነው የምትለኝ? አልሰማህም። በቃ ሂድ።
ወር ስልክ ብትከለከል ይሻልሃል ወይንስ ከፍቅረኛ ጋር የምታደርገው ጨዋታ ብትከለከል ይሻልሃል? ለአንድ ወር ማለት ነው።
ይህ እኮ ምርጫ አይደለም። አይ ስልክ ብዙ የመጠቀም habit የለብኝም። ስለዚህ ያው ስልኬ አዎ፣
ስለዚህ ምኑ ይቀር?
አዎ፣ ስልኬ ቢቀር ይመረጣል።
ያለ ሞባይል አንድ ወር መቆየት አትችልም ማለት ነው።
አላልኩም፣ ግን ከሁለቱ ምረጥ አይደል ያልሽኝ? ስመርጥ at least ሞባይሉ።
አንድ ወር ማለት ነው ያለ ሴክስ ወይስ ያለ ስልክ?
ያለ sex obviously።
Obviously ያለ ስልክ yeah።
ስልክ ለአንድ ወር ቢቀርብህ ይሻላል ወይንስ ከ girlfriend ጋር የምታደርገው ጨዋታ ቢቀር ይሻላል?
ኧረ ስልክ ጋር ነው የሚግባ።
ምንድን ነው የምታጠኘው?
Accounting።
Accounting first year። ሱመያ ጓደኛ አለሽ?
የምን?
የሴት ጓደኛ አለሽ?
ብዙ አሉኝ። አዎ።
የወንድስ? እሺ ጓደኛ አለሽ? ሲያም?
የምን? የፌስቡክ።
የፌስቡክ።
አስቂኝ ወይም ምርጥ የምትዩ የወንድ ለከፋ ያጋጠመሽ ወይም የሰማሽው አጫውችን።
አንዴ ያለፍኩኝ ማለት ሰፈር ውስጥ ነው እና አላውቀውም። የጓደኛዬ ቤት ነበር እየሄድኩኝ የነበረው፣ ብቻዬን ነበርኩኝ እና ስልክ እያወራሁ ነበር። ከዛ አንድ ጊዜ መጥቼ ከኋላ ብሎ ደስ ይለኛል። እንደ መጥቼ ከኋላ ቂጥሽን
ኧረ አንቺ በጣም ወሳኝ ይሄን ለከፋ ወስጄዋለሁ። ከዚህ በኋላ በየሰፈሩ
ከኦቦ ለማና ከዶክተር አብይ ማንን ያደንቃሉ ብለን ነው የጠየቅናቸው ብዙዎች። ስለዚህ አንተም ከኦቦ ለማና ከዶክተር አብይ ማንን ታደንቃለህ?
እኔ ደብረ ጽዮንን የማደንቀው።
አንተዬ ሰውን ታዘብከው ወይ? እንክብክብ እንክብክብ አዲስ ዓመት መጣ፣ ደሃን ሊያሰቃየው አፍኖ በፎጣ፣ የቸገረው ማይዳራል እርጉዝ እርጉዝ እከካ ምከክ ነው አይጨምር ደሞዝ፣ የከተማውን ጻዳውን ሲያፈዝ እኔም የኔ ቢጤው ብለናል እንዝዝ። ኧረ ዘመድዬ ኧረ ዘመድ አለ ወቸ ጉድ ሐሜት ቅጠፋ ክትከታ ይሏል ከተሜ፣ ሀገር አምቻለሁ አንተን ተሸክሜ፣ ይልቅ ተማርበት ከሰው ልጅ ድራማ ና የኔ ሸበላ ቃል በተውኔት ስማ። ኧረ ዘመድዬ ኧረ ዘመድ አለ ወቸ ጉድ ሄሉዬ ብትልም ፍጹም ያምርባታል። ፈጣሪ ለባሏ ካፒታል ሰጥቶታል። አንተን ፍታኝ ብዬ ኮ
አመመኝ ግን ጡቴ ጣቴ።
እንደ ጣቷ አንቺ ረፍትኝ እንደ ምን እያደረገች ነው? እንደዛ ነው።
እና እንዲህ ነው የሚለበሰው ልብስ በቃ እንደዚህ።
እናሽንና።
እግዚአብሔርን ጉንጭሽ መስሎኝ።